ሰላም ሰላም ውድ ቤተሰቦቼ እንደምናችሁ። ዛሬ ደግሞ በሌላ ቪዲዮ ተገናኝተናል። ዛሬ የማሳያችሁ ይህን የመሰለ ቆንጆ የሩዝ ማባያ አትክልት በዶሮ እንዴት አድርጌ እንደሰራሁት አሁን አሳያችኋለሁ። እንደምትወዱት ተስፋ አድርጋለሁ። እስከ መጨረሻው ያው አብራችሁኝ ሁኑ እላለሁ። አሁን ወደ አሰራሩ እንገባለን። ያው በመጀመሪያ ብሮኮሊን እቆራርጥና እንደተለመደው በጨውና ለብ ባለ ውሃ ለትንሽ ደቂቃ እንዘፈዝፈዋለን። ብሮኮሊ ሁልጊዜ ከመስራታችን በፊት እንደሱ ማድረግ አለብን። እሺ እንደዚህ ከትፌዋለሁ። እናጥብና በጨው በሙቅ ውሃ የተወሰነ ደቂቃ ዘፍዘፍ እናደርገዋለን። ይኸው ካሮቴንም እንደዚህ ፈቅፍቄ አምጥቼዋለሁ። ሳሳ አድርጌ እንደዚህ በዚህ size ቆራርጠዋለሁ። ይኸው እዚህ ጋር ብሮኮሊን ገንፈል ለማድረግ ጥጄዋለሁ። ትንሽ ሰዓት ትንሽ ደቂቃ ከዛ በኋላ እንገናኛለን። እሺ አሁን ይበቃዋል፣ እናወጣዋለን። እዚሁ ላይ ትንሽ ካሮታችንን ትንሽ ሰዓት ላይ የተወሰነ ደቂቃ እዚሁ ላይ ገንፈል እናደርገዋለን። ለምን ውስጥ ገብቶ ቶሎ ስለማይበስል እሱ ገንፈል እናደርገዋለን። ይኸው እዚህ ጋር መጥበሻዬን አድርጌያለሁ። ዘይት የሚበቃኝን ያህል እጨምራለሁ። እዚህ ጋር አሁን ትንሽ ነጭ ሽንኩርት እጨምራለሁ። እና ዶሯችንን በመጀመሪያ ዶሮ ነው የማደርገው። ተለቅ ተለቅ ነው ያደረኩት ዶሮውን። ይህን በደንብ ጥብስ እናደርጋለን። እዛ ጋር የሩዝ ውሃ ጥጃለሁ። ለሩዝ ማባያ ስለሆነ የምሰራው ሩዝ ጥጃለሁ፣ ውሃ ጥጃለሁ። ፈልቶልኛል። አሁን ሩዝ እጨምራለሁ። እንዲህ ነጭ ሽንኩርት ስናደርገው ዶሮ ውስጥ የነጭ ሽንኩርቱ taste በቀላሉ ይገባል። በጣም የሚጣፍጠው። እንደዚህ ሰርታችሁ ማታውቁ ከሆነ ሞክሩት እላለሁ።
ዶሯችን በደንብ መብሰል አለበት። ይሄው ዶሯችን እንደዚህ በስሏል። አሁን ሽንኩርታችንን እንጨምራለን። ትንሽ ሰዓት ያው ሽንኩርታችንን አብረን አሁን ደግሞ ይኸው ሽንኩርታችን ትንሽ ደቂቃ ብለናል። ካሮታችንን እንጨምራለን። ያው already ካሮታችን ገንፈል ያለ ስለሆነ ብዙም አያስቸግረንም። ያው ሩዛችንም እየበሰለ ነው። እዚህ ጋር ደግሞ ያው የፈረንጅ ቃሪያችንን እንጨምራለን። በጣም ቆንጆ የሚጣፍጥ ነው። በጣም ነው የምትወዱት። እንደዚህ ሰርታችሁ ማታውቁ ከሆነ ሞክሩት። ያው እዚህ ጋር ትንሽዬ ነጭ ሽንኩርት የቀረችኝ አለች፣ እሷን ጨምራታለሁ። በጣም ትንሽ ነች። እሺ፣ አሁን ጨው እንጨምራለን። ጨው፣ black pepper እና እዚህ ጋር ጦስኝና የስጋ መጥበሻ እንደዚህ እሽት አድርጌ የኢትዮጵያ አለኝ እና ሀገር ቤት የመጣ ነው። እሱን አደርግበታለሁ። ሽታው በጣም ነው ደስ የሚለኝ። አሁን እየበሰለልኝ ነው። አሁን ብሮኮሊን ጨምራለሁ። እዚህ ጋር Teriyaki sauce አለኝ፣ ትንሽዬ ጨምርበታለሁ። እዚህ ጋር hot chili እኔ በጣም ስለምወድ የሚያቃጥል spicy እሱን ጨምርበታለሁ። እናንተ ቤታችሁ የምትፈልጉትን ነገር መጨመር ትችላላችሁ። ሽታው ልነግራችሁ አልችልም። በጣም ነው ደስ የሚለው በጣም። ይሄንን በፈለግነው ነገር መብላት እንችላለን። በፒዛ፣ በፓስታ እንዲሁም በ rice መመገብ እንችላለን። ይኸው አሁን green onion ኤን ጨምራለሁ። እንዴት እንደሚያምር! አሁን ያው እሳታችንን እናጠፋለን። ለገበታ ደግሞ አቅርቤ እንገናኛለን። ይኸው ውድ ቤተሰቦቼ እንደዚህ አድርጌ ለገበታ አቅርቤዋለሁ። በጣም ነው የሚያምረው፣ በጣም ነው የሚጣፍጠው። እንደምትወዱት ተስፋ አደርጋለሁ። ሁላችሁም በየቤታችሁ ሰርታችሁ ተመገቡ እላለሁ። በጣም ቆንጆ ለሩዝ ማባያ ነው የሰራሁት። እናንተም ሰርታችሁ ሞክሩት እላለሁ። እንደዚህ ሰርታችሁ ማታውቁ ካላችሁ ሞክሩት እላለሁ። ዛሬ ወደ እኔ ቻናል አዲስ የመጣችሁ ካላችሁ ፍቅርተ እባላለሁ። Subscribe እያደረጋችሁ የደውላ ምልክት በመጫን ቤተሰብ እንሁን። የነበራችሁን ቤተሰቦቼ like፣ comment፣ share እያደረጋችሁ ሁልጊዜ አብሮነታችሁን የምታሳዩኝ እህት ወንድሞቼ እግዚአብሔር ያክብርልኝ እላለሁ። የዛሬ ቪዲዮዬ ይህንን ይመስል ነበረ። እንደወደዳችሁት ተስፋ አደርጋለሁ። በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ ተመኘው። መልካም ጊዜ።